የትጥቅ ትግል ያለ ፖለቲካ ውጤቱ ምን ይሆናል? የአማራ ሕዝብ ትጥቅ መር የህልውና ትግል ማካሄድ ከጀመረ 2 ዓመታትን ተሻግሯል። በእነዚህ 2 ዓመታት ደግሞ ታላላቅ ወታደራዊ ድሎችን የተጎናጸፈ ቢሆንም ሊሻገራቸው የሚገቡ በርካታ የቤት ስራዎች ከፊቱ ይጠብቁታል። በተለይም እስካሁን የታዩ ድክመቶችን እንደ ክፉ አረም ነቅሎ ለመጣል ፋኖ ከፊቱ ባሉት ጥቂት ቀናት ወይም ሳምንታት የሚጠብቀው የቤት ስራ ቀላል አይደለም። ከፋኖ ትግል ጋር ተዳብለው የገቡት የትግሉ ነቀርሳዎች እንዲጎለብቱ ምክንያት የሆኑትም በእነዚሁ ያልተነቀሉ አረሞች ምክንያት መሆኑን የአማራ ኤሊቶች ይስማሙበታል። ዓለም አቀፉ ተቋማትና የፖለቲካ ተንታኞችም ቢሆኑ በዚህ ጉዳይ የሚናገሩት ተመሳሳይ ሐሳብ ነው። በአደረጃጀት ልዩነት የተነሳ እርስ በርስ ቃታ መሳሳብ፣ ንጹሐንን ማገትና መዝረፍ፣ በከፍተኛ መስዋዕትነት የተያዙ ከተሞችን ከሰዓታት ቆይታ በኋላ ለቆ መውጣት የተቀናጀና አያውቅም። ከዚህ በላይ መተላለቅና ማለቅ ስለማይገባው የአማራ ፋኖ መሪዎች ይህን ታሳቢ ባደረገ መልኩ ቆም ብለው ሊያስቡና የአማራን ሕዝብ የሚመጥን የትግል መሪ ሆነው ሊመጡ እንደሚገባቸው የፖለቲካ ተንታኞች ይናገራሉ። ይህን ማድረግ ካልቻሉ ግን ትግሉንም መሪነቱንም ለቀው ዘወር እንዲሉ መደረግ ይገባቸዋል። በአማራ ሕዝብ ላይ መከራን ከደራረቡ የፋኖ መሪዎች ድክመቶች መካከል ለዛሬ አንዱን እንመለከታለን። የትጥቅ ትግል ያለ ፖለቲካ ውጤቱ ምን ይሆናል በሚል መጠይቅ የተሰናዳ የምሁራን ጥናታዊ ጽሑፍ ይዘንላችሁ ቀርበናል። በተደጋጋሚ አንዳንድ የፋኖ መሪዎች ከሚሰጧቸው ዘመኑን ካልዋጁ ንግግሮች መካከል ለትግላችን ፖለቲካና ፖለቲከኛ አያስፈልገንም የሚለው ይገኝበታል። ታዲያ የፖለቲካ ግብ ከሌለህ ለምን ትታገላለህ? የፖለቲካ ግብ የሌለው ትግል መዳረሻው ሽፍትነት እንጂ ለሕዝብ ሰላምና መረጋጋትን እንዴትስ ሊያመጣ ይችላል? የሚሉ መጠይቆችን ለፋኖ መሪዎች ደፈር ብለን ልናቀርብላቸው የሚገባን ወቅት አሁን ነው። በዚህ ጉዳይ አጠር ያለ የትንታኔ መልእክት ይዘንላችኋል። እስከ መጨረሻው እንድትከታተሉን በአክብሮት እንጋብዛለን። የትጥቅ ትግል ያለ ፖለቲካ ውጤቱ ምን ይሆናል? የአማራ ሕዝብ የህልውና ትግል ያለ ፖለቲካ መርህ የት ሊደርስ ይችላል? የሚለውን መሰረታዊ ነጥብ ማወቅ ነበር። እንደሚታወቀው ትጥቅና ፖለቲካ የማይለያዩ የአንድ ሳንቲም ሁለት ገጽታዎች ናቸው። የሰላማዊ ፖለቲካ ውድድር ቢሆን እንኳን በሐሳብ ብልጫ የሚያሸንፈውን ቡድን የስልጣን ዘመን ለማስከበር የታወቀ ኃይል እንዲኖር ማድረግ የግድ ነው። የታጠቀው ኃይል አደረጃጀት በሕግ የሚወሰን ይሆናል። በሌላ በኩል ለነጻነት የሚታገል ሽምቅ ተዋጊ ለውጊያ የሚያስፈልገው ሰራዊት እንዳለ ሆኖ የትግሉን ዓላማ የሚመራ ፖለቲካ ከሌለው ከተራ ሽፍትነት የዘለለ መሆን አይችልም። ፖለቲካ የማይመራው የትጥቅ ትግል ዘርፈ ብዙ ጉዳቶች ያሉት ሲሆን የአማራ ሕዝብ የህልውና ትግልም ከዓለም ተጨባጭ ሁኔታ የወጣ ሊሆን ስለማይችል ዓለም አቀፋዊ እውነታዎችን በመጠኑ አይተን በተለየ ሁኔታ የአማራ ሕዝብ የህልውና ትግል በፖለቲካ ባለመመራቱ እየደረሱ ካሉ ጉዳቶች ጥቂቶቹን ለማሳያ ያህል እንገልጻለን። በትክክለኛው ጽንሰ ሐሳብ ፖለቲካ መሰረታዊ ዓላማው የሰው ልጆች መብቶች በዘፈቀደ እንዳይጨፈለቁ ለመከላከል የሚደረግ የመደራጀት መብት ነው። አሁን ባለው ተጨባጭ ሁኔታ ደግሞ ፖለቲካ የውሸት ፍልስፍና ሆኖ የውሸት እቅዱ በሚዲያ የሚራገብ፣ እውነተኛ ተግባሩ ደግሞ በድብቅ የሚሰራ ሁነኛ የሴራ ወጥመድ ሆኖ እያገለገለ ነው። እነ ማርቲን ሉተር ኪንግ የታገሉለት እውነተኛ የነጻነት ፖለቲካ ዛሬ በአሜሪካ ሳይቀር የቁማር ካርድ ሆኖ እያገለገለ ነው። በአፍሪካ ምድርማ ጭራሽ መሰረታዊ ዓላማውን ለቆ የነጻነት መታገያ መሆኑ ቀርቶ የሀብትና የስልጣን ማግኛ ሁነኛ ዘዴ ሆኗል። ይህም ብቻ አይደለም፣ ስልታዊ የዘር ማጥፊያ መሳሪያም ጭምር ሆኖ እያገለገለ ነው። የአማራ ሕዝብ አሁን እየተጠቃ ያለው በዚህ የማጥቂያ ስልት ነው። በፖለቲካ ምስጢር ዘውዳዊው ስርዓት እንዲወገድ ተደረገና አንዴ ሶሻሊስት፣ ሌላ ጊዜ አብዮታዊ ዲሞክራሲ፣ ሌላ ጊዜ ዘመነ ብልጽግና እየተባለ ለፖለቲካ ቁማርተኞች የመወጣጫ መሰላል ሆኖ ሲያገለግል፣ ለንጹሐን ሕዝብ ደግሞ የእግር እሳት ሆኖ እየፈጃቸው ይገኛል። በተለይም በ1987 ዓ.ም. ወጣ የተባለው ህገ መንግስት በዘር ቋጠሮ ተቋጥሮ የአማራን ሕዝብ ገና ከመግቢያው በጠላትነት ፈርጆ አድሃሪው የሚል ቅጽል ስም ለጥፎ ሲቀርጽ የአማራ ሕዝብ አንድ ወኪል አልነበረውም። አማርኛ የሚናገሩ ሌሎች ጎሳዎች በአማራ ስም ተወክለው በአማራ ሕዝብ ላይ ሲጫወቱ አንድ የአማራ ወኪል አልነበረም። ተቀምጦ የሰቀሉት ቆሞ ለማውረድ ይቸግራል እንዲሉ ብልሆች አባቶቻችን ያኔ ዳር ላይ ቆመው ውስጥም ገብተው እያማሰሉ ሲያጨበጭቡ የነበሩ የስም አማራዎች የቁማሩን ሜዳ ካስተካከሉ በኋላ እነርሱም ተገፍተው ወጥተው ከፊሎቹ እስር ቤት፣ ሲማቀቁ፣ ከፊሎቹ ከእንግዲህ ስትጠሩን አቤት ስትልኩን ወዴት ብለን እንታዘዛችኋለን ካሉ በኋላ የአማራ ሕዝብ ከባርነት ወደ ሌላ ባርነት እንዲሻገር አድርገው በየፊናቸው ፈርጥጠዋል። ይህ ሁሉ አልበቃ ብሎ የአማራ ሕዝብ በየመኖሪያ ቤቱ እንዲገደል ከነቤተሰቦቹ ባለበት እንዲቃጠል ዘመቻ ተከፍቶበት በመድፍ አረር ሲለበለብ አንድ ሁነኛ ነጻ አውጪ ድርጅት መመስረት አለመቻል እርግማን ይሆን ብሎ ከመገረም በቀር ምን አመክንዮ ሊወጣ ይችላል? አባቶቻችን የሚነግሩን አንድ አስደናቂ ተረት ነበር። ሁለት ሰዎች መንገድ ሲሄዱ ውለው ከመንደር ሳይደርሱ ይመሽባቸውና ከእርሻ ማሳ ውስጥ የተቆለለ ገለባ አግኝተው ውስጡን ሰርስረው ገብተው ይተኛሉ። ባለጊዜ የሆነ ጅብ በሌሊት ምግቡን ሲያድን የሰዎች ወዝ ይሸተውና ገለባውን ሲሰረስር የአንዱን ሰውዬ እግር አግኝቶ ጎርደም አድርጎ ሲሰብረው ሁለተኛው ሰውዬ የምን ድምፅ ነው ብሎ ይጠይቃል። እግሩን እየተበላ ያለው ሰውዬ ዝም በል ጅቡ የኔን እግር እየበላ ነው አለው ይባላል። ከዚህ ተረት የምንረዳው የዘመናችን ሰው ሌላውን ሰው ይቅርና የራሱን አካል እንኳን እንደ ሁለተኛ ሰው ቆጥሮ ሆዱን ተዘርግፎ ከአንገቱ እስከሚደርስ ድረስ የራሱን አካል እያስበላ ተው ዝም በል የሚል ነው። ይህንን መሰረታዊ ቁም ነገር ከአማራ ሕዝብ የህልውና ትግል ጋር እያመዛዘን ማየት ይኖርብናል። የአማራ ሕዝብ ከፊሉ ከጠላት ጋር ተሰልፎ ወንድሙን፣ የእህቱን፣ የወንድሙን ልጅ ያጠፋል። ከፊሉ ሕዝቤን ነጻ አወጣለሁ ብሎ ጫካ ከገባ በኋላ ሁኔታዎችን አመቻችቶ ከተጠበቀ ቦታ ተቀምጦ ወንድሞቹን በጦር ሜዳ እያስበላ ከኔ እስከሚደርስ ስልጣን ከኔ አይወጣም ብሎ ትግሉ በአጭር እንዳይቋጭ የማራዘሚያ ምክንያት እየፈጠረ የዋሻ ቤተ መንግስት መስርቶ የአማራን ሕዝብ ስቃይና መከራ ሲያራዝም ይታያል። በዚህ ጽሑፍ በተደጋጋሚ እንደሚገለጸው በአማራ ሕዝብ ላይ ጥቃት የተፈጸመው አማራ ባላሰበውና ባልጠበቀው መንገድ እንደሆነ ግልጽ ነው። የአማራ ሕዝብ ይጠብቀኛል ብሎ ያደራጀው የአማራ ልዩ ኃይል ከሌላው ክልል በተለየ ሁኔታ በድንገት ትጥቁን እንዲፈታ ሲደረግ እና ከፊሉ በሰፈረበት ካምፕ በሴረኞች ተከቦ ሲጨፈጨፍ ከሞት የተረፈውና በየቤቱ ያለው የአማራ ሕዝብ ደግሞ እንኳን ትጥቁን ሱሪውን ይፈታል ተብሎ ተዝቶበት ዘመቻ ሲጀመር በድንገት ተጠራርቶ የወጣ ጀግና ጀግንነቱን ካስመሰከረ በኋላ በፖለቲካና በወታደራዊ እዝ መደራጀት አቅቶት የሁለተኛ ዓመቱን አለፈ። በዓለም አቀፍ ተጨባጭ ሁኔታና ታሪክ እንዳየነው ያለ ፖለቲካ ድርጅት የሚመራ የትጥቅ ትግል ታይቶ አይታወቅም። እንኳን የሽምቅ ውጊያ ይቅርና ህዝባዊ አመፅ እንኳን የሚመራበት መርህ ከሌለው ተንጫጭቶ ወደ ቤቱ ገብቶ ለአደጋ ከመጋለጥ በቀር ጩኸቱን ሰምቶ መልስ የሚሰጠው የለም። የአማራ ፋኖ በሜዳ ላይ ያለው የተማረ የሰው ኃይል እጥረት የለበትም። በየቦታው የሚገኙ የትግሉ ደጋፊዎችም በቁስ አካል ብቻ ሳይሆን በምሁራዊና ፖለቲካዊ ምክር ድጋፋቸውን አላቋረጡም። የፖለቲካ ፓርቲ ለመመስረት የሚያስችሉ በርካታ ሰነዶችና ፍኖተ ካርታ ጭምር በተለያዩ ምሁራን እየተዘጋጁ ከሁሉም የፋኖ መሪዎች እጅ ከገቡ ዓመታት አስቆጥረዋል። ግን የፋኖ መሪዎች ለምሁራን ሰነዶች የቤርሙዳ ትሪያንግል ሆነውባቸዋል። በእርግጥ የሚላኩ ሰነዶች ለአማራ ሕዝብ እንጂ ለአንዳንድ የፋኖ መሪዎች ዓላማ ምቹ ላይሆኑ ይችላሉ። ቢያንስ ግን ተከልሰውም ሆነ ተሸራርፈው ከስራ ላይ ቢውሉ ኑሮ የአማራ ሕዝብ ድርጅት የሚባል የፖለቲካ ክንፍ አለ ተብሎ ለብዙ ሁኔታዎች ማመቻቻ ይጠቅሙ ነበር። አንድ ነገር በአንድ ጊዜ ፍጹም ላይሆን ይችላል። ለትጥቅ ትግል የወጣ ቡድን የፖለቲካ ድርጅት የማይመራው ከሆነ ተራ ሽፍታ ነው ብለው ሰዎች ቢሳለቁበት ምኑ ነው ጥፋቱ? እንኳን የአንድ ታላቅ ሕዝብ የነጻነት ትግል ይቅርና በ10 ሺዎች ብር የሚንቀሳቀስ ተራ የሽርክና ማህበር እንኳን በሕግና በደንብ ይመራል። የአማራ ፋኖ መሪዎችን በዳሰሳ ጥናታችን ስንቃኝ ከጥይት ይልቅ ወረቀትን ወይም ሰነድን ይፈራሉ ብለውናል መላሾቻችን። እውነት ነው። በመርህና በሰነድ የሚመራ አካል የሚመራበት ሕግ ስለሚኖረው ሁሉንም ነገር እንደ ፍላጎቱ ላያዝበት ይችላል። ምክንያቱም ነገሮች ሁሉ የሚመሩበት በግለሰብ ፈቃድ ሳይሆን በሰነድ በተያዘ መርህ ነውና። እውነት ከተነጋገርን በመርህ የማይመራ ማንኛውም ነገር እድሜው በጣም አጭር ነው። የሚጓዝበት ጥርጊያ መንገድ ስለሌለው መንገዱ ሁሉ መሰናከል ይበዛበታልና። እጅግ በጣም ትንንሽ የሆኑ ነገሮች ከሁሉ ያነሰው የሽርክና ማህበር በሕግና በደንብ እየተመራ የአንድ ትልቅ ሕዝብ የነጻነት ትግል ለዚያውም ቁጥር ስፍር የሌላቸው የመብቶች ጥያቄ የሚነሱበትን የህልውና ትግል በመርህ ለመምራት ፍላጎት አለማሳየት ጤነኛ አስተሳሰብ ነው ሊባል ስለማይችል በሚገባ ሊታሰብበት የሚችል መሰረታዊ ነጥብ ነው። የአማራ ሕዝብ የህልውና ትግል በፖለቲካ ባለመመራቱ ከደረሱበት በርካታ ጉዳቶች ዋና ዋናዎቹን እንመልከት። አንደኛ፣ የአማራ ሕዝብ የህልውና ትግል ገና በጅምሩ ያገኘውን ዓለም አቀፍ ተቀባይነትና ታላቅ ቦታ እንዲያጣ የሆነው ትግሉ ርዕዮተ ዓለም በተቀረጸለት ፖለቲካ መመራት ባለመቻሉ ነው። የአማራ ሕዝብ የነጻነት ሰራዊት የሆነውን የፋኖ ሰራዊት የትጥቅ ትግል ያላደነቀ መሪ፣ ያልዘፈነ አርቲስት አልነበረም፣ ያልዘገበ ጋዜጠኛም አልነበረም። ነገር ግን ከጭንጫ ላይ የበቀለ ቡቃያ መስሎ በአጭር ጊዜ ጠወለገና ቀና ብሎ ሲያየው የነበረው ሁሉ አንገቱን ደፍቶ ማሰላሰል ጀመረ። ለምን ለምን ቢባል የት ተነስቶ የት እንደሚደርስ መንገዱን የሚያሳይበት መርህና ፍኖተ ካርታ ሰርቶ አላሳወቀምና። በግልጽ የሚታይና የሚዳሰስ ተጨባጭ ነገር በሌለበት ሁኔታ በይሆናል ግምት ማን ክብር ሊሰጥ ይችላል? በመሆኑም የአማራ ሕዝብ የህልውና ትግል በፖለቲካዊ መርህ ባለመመራቱ መነሻውንና መዳረሻውን የሚያሳይ ፍኖተ ካርታ እንዲሁም የፖለቲካ ርዕዮተ ዓለም ቀርጾ በተግባር ባለማሳየቱ ትናንት ያጨበጨበለት ሁሉ ዛሬ አንገቱን ደፍቶ እንዲሄድ በማድረጉ የታላቁን ሕዝብ የነጻነት ትግል ተቀባይነቱን አሳጥቶታል። ሁለተኛ፣ የፖለቲካ ድርጅት መመስረት ከሚያስገኛቸው ጥቅሞች አንዱና ዋነኛው በየትኛውም ቦታ ተደራዳሪ ሆኖ የመቅረብ መብት ነው። ብልጽግና ከህወሓትና ከኦነግ ጋር በሀገር ውስጥም ሆነ በውጭ ሀገር ለድርድር የተቀመጠው ርዕዮተ ዓለማቸው ምንም ይሁን ምን የፖለቲካ ድርጅት የሚባል ስያሜ ስላላቸው ነው። ለአማራ ፋኖ የሚላኩት ሸምጋዮች ግን የጎጥ ሽማግሌዎችና የአድባራት ቀሳውስት ናቸው። እነዚህን አካላት እያቃለልን አይደለም። የፖለቲካ ጥያቄ ግን የሚለካው በፖለቲካ መርህ ስለሆነ ከላይ የተጠቀሱት አካላት ለሽምግልና መላክ የሚችሉት ለተራ ነፍሰ ገዳይ ሽፍታ እንጂ ለአንድ ታላቅ ህዝብ የነጻነት ትግል አልነበረም። የአማራ ህዝብ የህልውና ትግል በጥቂት የፋኖ መሪዎች ራስ ወዳድነት ተዋርዶ ታላቅ የህዝብ ጥያቄ ይዞ እንደ ግለሰብ ጉዳይ በጎጥ ሽማግሌ ለእርቅ የመጠየቅን ያህል ውርደት የለም። ዓለም አቀፍ ማህበረሰብ መቀሌ ወርዶ ህወሓትን ለማደራደር ሲሞክር የአማራ ፋኖን የት አለህ ብሎ የጠየቀው አካል የለም። ምንም እንኳን ከአማራ ህዝብ ጋር የሚያያዙ ሚስጥራዊ ፕሮግራሞች ቢኖሩም ከላይ እንደተገለጸው የዘመኑ ፖለቲካ የውሸትና የአንገት በላይ ጨዋታ በመሆኑ የአማራ ፋኖ የፖለቲካ ድርጅት መመስረት ባለመቻሉ ለዚህ ለሽንገላው ቁማር እንኳን በተወዳዳሪነት አለመጠየቁ ለአማራ ህዝብ ታላቅ ህመም ነው። ሽፍታና የጎበዝ አለቃ እየተባለ በጠላት ቢጠራ ጥፋቱ የማን ነው? ሶስተኛ፣ የውጭ መንግስታት ግልጽ ድጋፍ ማጣት። የአማራ ህዝብ እየደረሰበት ያለው ጉዳት በዘር ማጥፋት ወንጀል የሚመደብ ነው። የዘር ማጥፋት ወንጀል አምስት መሰረታዊ የመተግበሪያ ስልቶች ያሉት ሲሆን ሁሉም በአማራ ህዝብ ላይ እየተፈጸሙ ነው። ለምሳሌ አንድን የተፈጥሮ ወይም የፖለቲካ ማህበረሰብ ወይም የሃይማኖት ቡድን በጅምላ መግደል የዘር ማጥፋት ወንጀል የመጀመሪያው የወንጀል element ነው። ሁለተኛው የዘር ማጥፋት ወንጀል ድርጊት አንድን ማህበረሰብ በከፊል ወይም በሙሉ አካላዊና ስነልቦናዊ ጉዳት እንዲደርስበት ማድረግ፣ ማህበራዊ ህይወቱን ማዛባትና ህልውናውን በተለያየ ምክንያት ማቃወስ ሲሆን ይህም በአሁኑ ሰዓት በአማራ ህዝብ ላይ በግልጽ እየተፈጸመ ያለ ድርጊት ነው። ሶስተኛው የዘር ማጥፋት ወንጀል ድርጊት አንድን ማህበረሰብ በከፊል ወይም በሙሉ ማንኛውንም አይነት ጉዳት እንዲደርስበት በተጠና ስልት ማድቀቅ ሲሆን ይህ ድርጊት በየትኛውም የኢትዮጵያ ክፍል በሚኖር የአማራ ህዝብ ላይ እየተፈጸመ ያለ ድርጊት ነው። በኢትዮጵያ ባሉ በሁሉም ከተሞች በኮሪደር ልማት ምክንያት ማህበራዊ ህይወቱ እየተቃወሰ ያለው የአማራ ህዝብ ለዚህ በቂ ማስረጃ ነው። በአራተኛ ደረጃ የሚፈጸመው የዘር ማጥፋት ወንጀል ድርጊት አንድ የማህበረሰብ ክፍል በሙሉ ወይም በከፊል የስነ ተዋልዶ ስርዓቱ በተለያየ ምክንያት እንዲዛባና የትውልድ ክፍተት እንዲፈጠር ማድረግ ነው። ከ1984 ዓ.ም ወዲህ ባለው የፖለቲካ ስሪት ከፊሉ የአማራ ህዝብ በወሊድ መቆጣጠሪያና በተለያዩ የክትባት መስጫ ስልቶች አማራ እንዳይወልድ፣ የተወለደውም የአእምሮ መቀንጨር እንዲደርስበት በማድረግ ከፍተኛ የትውልድ ክፍተት እንዲፈጠርበት ተደርጓል። ከዚህ የተረፈው ደግሞ ከፊሉን በተለያዩ እስር ቤቶች በማጎር፣ ከፊሉን ጦርነት ፈጥሮ ወደ ጦርነት በመማገድ እና በልዩ ልዩ ዘዴዎች ትውልድ እንዳይተካ እየተደረገ ያለ ህዝብ ነው። በአምስተኛ ደረጃ የሚፈጸመው የዘር ማጥፋት ወንጀል ድርጊት ህጻናት አስገድዶ በመሰወርና ወዳልታወቀ ቦታ በመውሰድ ማንነታቸውን እንዲቀይሩ በማድረግ የአንድ ማህበረሰብ ቁጥር እንዲሳሳ ማድረግ ሲሆን ይህም በተለያዩ ምክንያቶች በአማራ ህዝብ ላይ እየተፈጸመ ያለ የዘር ማጥፋት ወንጀል ነው። በተለይም ለዜጎች ስራ መፍጠር በሚል ሰበብ የአማራ ወጣቶች በህግ ሽፋን ወደ አረብ ሀገራት እየተላኩ ከፊሎቹ መንገድ ላይ እንዲቀሩ ይደረጋል። ከፊሎቹ በአረብ ሀገራት ውስጥ ማንነታቸውንና ሃይማኖታቸውን ተገደው እንዲቀይሩ ይደረጋል። ከፊሎቹ የሰሩበትን ደሞዝ ባለመክፈል የአእምሮ በሽተኛ እንዲሆኑ እየተደረገ በጠቅላላ የአማራ ህዝብ ቁጥር በማንኛውም ዘዴ እንዲቀንስ ይደረጋል። የአማራ ህዝብ ከነዚህና ሌሎችም የዘር ማጥፋት ስልቶች ነፃ ለመውጣት ለነጻነት ትግል መርቆ የላካቸው ልጆቹ በጣም ውስን በሆኑ የፋኖ መሪዎች የግል ፍላጎት ማስፈጸሚያ ሆነው ወልዶ ያሳደጋቸውን የአማራ ህዝብ ነፃ ለማውጣት የወጡበት ትግል በፖለቲካ ድርጅት ባለመታገዙ ምክንያት በዓለም አቀፍ ኮንቬንሽን ቁጥር 260 ኤ ኢትዮጵያ የፈረመችበት ስምምነት ተጥሶ ታላቅ ቁጥር ያለው የአማራ ህዝብ እንዲጠፋ እየተፈጸመ ያለውን የዘር ማጥፋት ወንጀል ዓለም አቀፍ መንግስታትና የሰብአዊ መብት ተሟጋች ድርጅቶች እውቅና ሰጥተው እንዳይከራከሩለት ሆኗል። ይህ ሁሉ ምስቅልቅል በአማራ ህዝብ ላይ እየደረሰ ያለው ግልጽ ርዕዮተ ዓለም ቀርጾ የፖለቲካ ድርጅት መስርቶ የሚታገልለት ነፃ አውጭ በማጣቱ ነው። የአማራ ህዝብ የህልውና ትግል በፖለቲካ ድርጅትና በመርህ ባለመመራቱ እየደረሰበት ያለው ጉዳት ዘርፈ ብዙ ቢሆንም የዚህ ጥናት ዓላማ የትግል ማዕከሉን ረስተው ትግሉን ለግል ፍላጎቶቻቸው ያሉትን ወንድሞቻችንን ማስገንዘብ ስለሆነ ህሊና ላለው ሰው የተጠቀሱት ችግሮች ከበቂ በላይ የማንቂያ ደወል ስለሆኑ ወደ ሌላው የጥናቱ ክፍል በቀጣይ ቀናት የምንመጣ ይሆናል።